ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለ863 ደቀ መዛሙርት የድቁና ማዕረግ ተሰጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ የባሕር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በባሕር ዳርና ሰሜን ጎጃም አህጉረ ስብከት ስር ላሉ አገልጋዮች ስልጣነ ክህነት መስጠታቸው ተገልጿል። የካቲት 17 ቀን 2017 ዓ.ም ለ627 ደቀ መዛሙርት እንዲሁም በዛሬው ዕለት ደግሞ ለ236 በድምሩ 863 ለሚሆኑ ደቀ መዛሙርት በጽርሐ ጽዮን ቅድስት ማርያም ገዳም የዲቁና ማዕረግ መስጠታቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ያገኘነው መረጃ ያመላክታል። ከቅድስት ቤተ ክርስቲያን ልምድ ወስዶ መተግበር ለእድገትና ስልጣኔ ከፍተኛ አስተዋጽኦ እንደሚያበረክት ተገለጸ። የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ቤተ ክርስቲያኗ በሃይማኖታዊ፣ መንፈሳዊና ማህበራዊ አስተምህሮ ትውልዱን በመቅረጽ ረገድ የበኩሏን አስተዋጽኦ እያበረከተች መሆኑን የገለጹ ሲሆን፣ በተጨማሪም በትምህርትና በሌሎች የልማት ዘርፎች በስፋት በመሳተፍ እያከናወነች ያለችው ተግባር ለመላው አፍሪካ መልካም ተሞክሮ የሚሆን ስለሆነ ከቤተ ክርስቲያናችን ልምድ ወስዶ መተግበር ለእድገትና ስልጣኔ ከፍተኛ አስተዋጽኦ እንደሚያበረክት ገልጸዋል። ብፁዕነታቸው ይህንን የገለጹት በሞሮኮ የመሐመድ ስድስተኛ ፋውንዴሽን ሴክሬታሪና ኃላፊ ልዑካን ጉብኝት ማድረጋቸውን ተከትሎ ሲሆን፣ የሀገራችንና የቤተ ክርስቲያናችንን ጥንታዊ ስልጣኔ የሚያሳዩ ስጦታዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍት በስጦታ አበርክተዋል። መረጃው የቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ የምክክር መድረክ አካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት ከአንድ ዓመት በላይ በባለሙያዎቹ ሲያዘጋጁ የነበረውን ተቋማዊ የዳሰሳ ጥናት ለማበልጸግ የውይይት መድረክ ማካሄዱ ተገልጿል። የጉባኤውን ተቋማዊ አሰራር ለማዘመንና ለማሻሻል ይቻል ዘንድ የመተዳደሪያ ደንብ እንዲሻሻል የተሰጠውን አቅጣጫ በመቀበል ለረጅም ጊዜ የመተዳደሪያ ደንብ የማሻሻያ ስራ ሲሰራ መቆየቱም ተገልጿል። በመርሃ ግብሩ በተሻሻለው ረቂቅ መተዳደሪያ ደንብ ላይ ውይይት መደረጉም ተገልጿል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። ተመራቂዎች የቅድስት ቤተ ክርስቲያን የቁርጥ ልጅነታቸውን እንዲያስመሰክሩ ጥሪ ቀረበ። በግቢ ጉባኤ ትምህርታቸውን ሲከታተሉ የነበሩ የጥቁር አንበሳ ካምፓስ የዶክትሬት ተማሪዎችና የሰፈረ ሰላም ካምፓስ የአንስቴዥያ ተማሪዎች መመረቃቸውን ተከትሎ ሲሆን፣ ከ7ና ከ4 ዓመታት በላይ ትምህርታቸውን ሲከታተሉ የነበሩ 47 የሕክምና ተማሪዎችና 21 የአንስቴዥያ ተማሪዎች የተመረቁ ሲሆን፣ ተመራቂዎቹ በትምህርት ቆይታቸው የቤተ ክርስቲያንን ትምህርት በአግባቡ ሲከታተሉና ቤተ ክርስቲያንን ሲያገለግሉ እንደነበረም ተገልጿል። የቤተ ክርስቲያንን አገልግሎት ተጠናክሮ እንዲቀጥል የድርሻቸውን ሊወጡ እንደሚገባም በአዲስ አበባ ማዕከል የግቢ ጉባኤያት አገልግሎት ክፍል ጸሐፊ ዲያቆን ብርሃኑ በላይ አሳስበዋል። ጸሐፊው አክለውም ተመራቂዎች በተማሩበት መንፈሳዊ እውቀት ታግዘው ቤተ ክርስቲያንን ከጥፋተኞች መታደግና የቤተ ክርስቲያን የቁርጥ ቀን ልጅነታቸውን እንዲያስመሰክሩም በመልእክታቸው አሳስበዋል። መረጃው በማኅበረ ቅዱሳን የአዲስ አበባ ማዕከል ነው። በተያያዘ መረጃ በማኅበረ ቅዱሳን የአርባ ምንጭ ማዕከል በአርባ ምንጭ ዩኒቨርሲቲ በነጭ ሳር ግቢ ጉባኤ ሲማሩ የነበሩ 121 ዶክተሮችና የጤና ባለሙያዎችን ማስመረቁ ተገልጿል። በመርሃ ግብሩ የአርባ ምንጭ ማዕከል ጽሕፈት ቤት ኃላፊ ዲያቆን ችሮታ አበራ የግቢ ጉባኤ ተማሪዎች በእውቀት መንፈሳዊና ስጋዊ ብቁ ሆነው ሲመረቁ ሀገራቸውን፣ ማህበረሰባቸውንና ቅድስት ቤተ ክርስቲያናቸውን በጉልበታቸው፣ በእውቀታቸውና በገንዘባቸው እንዲያገለግሉም ይጠበቅባቸዋል ብለዋል። መረጃው በማኅበረ ቅዱሳን የአርባ ምንጭ ማዕከል ሚዲያ ክፍል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን።